ቅዳሜ መጽሐፎትን በጊዮን ሆቴል አስመርቀዋል። እዚህ መጽሐፍ ላይ ደግሞ ጊዮን ሆቴል ውስጥ ታፍነው ታስረው እንደነበር ያወራሉ። እንደውም ለሆቴሉ ጭምር ይቆጫሉ። ይህ የአፍሪካ መሪዎች ማረፊያ የነበረ ቅርስነት የሚገባውን ቦታ ሰው ማፈኛ አደረጉት ብለው ሲከነከኗል። እና ምን ተሰማዎት ታፍነው የታሰሩበት ቦታ ላይ የአፈናዎትን ማስታወሻ ሲያስመርቁ? እርስዎ መለስ ዜናዊን ተማሪ እያሉ እንደሚያውቁት ተናግረዋል። መለስ ዜናዊስ በግል ባህሪያቸው ደግ ነበሩ፣ ክፉ ነበሩ? ይሄ ከስርዓቱ ከፖለቲካ ውጭ።
2 ዓመት በፊት ለምሳሌ ያክል ጌታቸው አሰፋን ይኸውና አሳፍኖ ያመጣህ እሱ ነው። ስለዚህ ግን ለሀገርና ለሕዝብ ሲባል እርቅና ሰላም ያስፈልጋል።
ግን ምንም አይነት የፖለቲካ ሕይወትና ተሳትፎ የሌላቸው ብሔራቸው ትግሬ የሆኑ ሰዎች አሁን ላይ በብሔራቸው ምክንያት እየተንጉላሉ እየተንገላቱ እንደሆነ ይነገራል ከተማ ውስጥ። እርሶም ሳይሰሙ የሚቀሩ አይመስለኝም። እና ይሄ እዚህ ላይስ ምንድን ነው? እንዴት አድርገን ማስታረቅ እንችላለን? እስቲ አሁን ደግሞ ቀለል ያለ ጨዋታ እንጫወት። ኳስ ይወዳሉ፣ የአርሰናል ደጋፊ ኖት።
አዎ።
ጻፏት አንድ አረፍተ ነገር በጣም ትኩረቴን ስባው ነበረ። እዚህ ሀገር ላይ በቀለም ብዙ ባንለያይም አልፎ አልፎ ግን ያጋጥማል። ለምሳሌ መንግስቱ ኃይለማርያም ላይ በመልካቸው የሚያሾፉ ሰዎች ነበሩ በጥቁረታቸው። ወደ ምዕራብ ወደ ደቡብ ያሉ ክልል ያሉ የሀገራችን ሰዎችም መላው የሀገሪቱ ሕዝቦች ባርነትን ቢቀምሱም እነሱ ለባርነት አንድ ተጨማሪ ነገር እንዳሟሉ ይቆጠር ነበር ብለዋል። እና የተለያዩ ፖለቲካ መሪዎች እስር ላይ ያሉ፣ ፖሊስ ፍርድ ቤት የፈታቸውን እስረኞች አልፈታም እያለ የሚመልስባቸው ዜናዎች እንሰማለን። እና ተመሳሳይ አዙሪት ውስጥ እየተመለስን ነው ብለው ያስባሉ? ኢዮብ እግዜር ነሳ እግዜር ሰጠ ይላሉ እና ማላቀውን ጌታ ብለው ነው የገለጹት። ማላቀውን አምላክ ብለው ነው የገለጹት። ከዛ የቆዩም ደግሞ የአያቴ ይፍቱ ስራ ሚካኤል ብለው ሰንጋ ተስለዋል። ለእናቶ ለሚወዱት ገብርኤልም እንደዛውና ከእስር ከወጡ በኋላ ሃይማኖተኛ ሆኑ። ጤና ይስጥልን ተመልካቾቻችን፣ ይህ በየሳምንቱ ከኢትዮ ቲዩብ ይዘንላችሁ የምንቀርበው አፈርሳታ የተሰኘው ዝግጅታችን ነው። በአፈርሳታ የተለያዩ እንግዶችን በመጋበዝ በሀገራችን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንዲሁም ወቅታዊ ጉዳዮች ላይ እንወያያለን። ዝግጅቱን ይዤላችሁ የምቀርበው ሙኒር አብዱልመናን ነኝ። ለዛሬ የአፈርሳታ እንግዳ አድርጌ የጋበዝኩላችሁ በሀገራችን ፖለቲካ ታሪክ እጅግ አንጋፋ ከሚሰኙ ሰዎች አንዱ ናቸው። በሀገራችን የተለያዩ መንግስቶችን ሲያገለግሉ እንዲሁም ሲቃወሙ፣ ሲታሰሩ፣ ሲፈቱ እዚህ የደረሱ ሰው ናቸው። የተለያዩ መጽሐፎችንም ደርሰዋል። ሰሞኑን አንድ መጽሐፍ አሳትመዋል፣ የታፋኙ ማስታወሻ የሚል። አቶ አንዳርጋቸው ጽጌ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዳችን ስለሆኑ እጅግ በጣም አድርገን እናመሰግናለን።
ሆኑ የሚለው አንቱ ቢቀር ጥሩ ነው።
እሺ፣ አዎ፣ በእርግጥ መጽሐፎት ላይም ሰው ለማክበር ብቻ ሳይሆን ለማራቅም አንቱ ይላል ብለዋል። እሺ፣ አንተ ለማለት እሞክራለሁ። በአሁኑ ቅዳሜ መጽሐፎትን በጊዮን ሆቴል አስመርቀዋል። እዚህ መጽሐፍ ላይ ደግሞ ጊዮን ሆቴል ውስጥ ታፍነው ታስረው እንደነበር ያወራሉ። እንደውም ለሆቴሉ ጭምር ይቆጫሉ። ይህ የአፍሪካ መሪዎች ማረፊያ የነበረ ቅርስነት የሚገባውን ቦታ ሰው ማፈኛ አደረጉት ብለው ሲከነከኗል። እና ምን ተሰማዎት ታፍነው የታሰሩበት ቦታ ላይ የአፈናዎትን ማስታወሻ ሲያስመርቁ?
በጣም የሚያሳዝነው ነገር in fact በዛን ቀን የተወሰነ ንግግር በማደርግበት ሰዓት ላይ ይህን ጉዳይ አለመጥቀሴ ነው በጣም ያሳዘነኝ። በሌሎች ነገሮች ሀሳብ ውስጥ ስለነበርኩ አሁን ያልሽውን ነገር እንደውም አላስታወስኩትም። ግን የሚገርመው ነገር የትልቅ ባለስልጣናት ወይንም የውጭ ሀገር መሪዎች በሚመጡበት ሰዓት ላይ እንደ ቪላ ነገር ተደርገው የተሰሩ guest house የሚባሉ ማረፊያዎች ነበሩ። በተለይ እነ ሂልተን ምናምን ባልነበሩበት ሰዓት ላይ ትልቅ ሆቴል ጊዮን ነበረ። እዚህ ውስጥ ነው የሚያርፉት የነበረው እና እነዚህን ልዩ የሆኑ ትንንሽ ቪላ ነገሮች ነው ወደ ማሰሪያነት የቀየሯቸውና በጣም ነው የገረመኝ። እነሱ አያውቀውም ብለው ነው እዛ የወሰዱኝ። ያው ሸፋፍነው ምናምን ነገር ካስገቡኝ በኋላ ስመለከተው ሁለት ጊዜ እኔ አርፌበት ነበረ እና አወቅኩት እና ይህንንም አውቃለሁ ስላቸው በጣም ነው የደነገጡት። ከሁሉ ግን እዛ ቦታ ላይ ያስገረመኝ እነሱ ማሰሪያ ማድረጋቸው ብቻ ሳይሆን ግድግዳው ላይ በቻይንኛ የተጻፈ ሁሉ አለ።
እና ቻይና ጭምር እዛ አስረዋል ማለት ነው። ሌላ ግድግዳ ላይ የሚጽፍበት አንድ ቻይና ምንም ምክንያት የለውም። ወይንም ደግሞ ቻይና ከተማሩት ልጆቻቸው መካከል አንደኛውን በሆነ ጉዳይ አስረውት እንደሆነ ነው። እና የሚገርም ነገር ነው። እዛ ግቢ ውስጥ ተመልሼ ያንን የመሰለ መናፈሻ ውስጥ መጽሐፉን ሳስመርቅ ከጥቂት ዓመት በፊት እዛ ቤት ውስጥ ጭንቅላቴ ላይ ጆንያ ተደርጎ በሌሊት አምጥተው እዛው ያሰሩበት ግቢ መሆኑ በጣም ገርሞኛል።
አስበውበት ነው እዛ ቦታ ላይ ያደረጉት?
አይደለም፣ አጋጣሚ ነው። እኛ ምንም ያላሰብነው ነገር የለም። In fact እንደውም ሰዎቹ የመናፈሻው ባለቤቶች ስለተባበሩንም ጭምር ነው።
Okay። እዚህ መጽሐፎት መግቢያ ላይ በዚህ መጽሐፍ ደራሲ የተሰሩ የቀድሞ ስራዎች ብለው ነጻነትን የማያውቁ ነጻ አውጪዎች በ1997 የታተመ፣ እንዲሁም እኛ የምንናገር ትውልድ እንዳይደናገር የሚለው መጽሐፉ በ2011 የታተመውን ጠቅሰዋል። ግን አንድ ሌላም መጽሐፍ እንዳሉት ሰምቻለሁ እና እስቲ እሱ መጽሐፍ ምንድን ነበር? ለምንስ አልተጠቀሰም?
እሷ መጽሐፍ አትባልም፣ ምክንያቱም 70 ገጽ ናት እና እኔ 70 ገጽ ጽሁፍ መጽሐፍ ነው ብዬ አላስብም። ያለው የአማራ ሕዝብ ከየት ወዴት የሚል ጽሁፍ ነው።
የትግል ታሪክ?
አይደለም። በእኔ መጥቼ ከእንግሊዝ ሀገር እዚህ ልክ ኢህአዴግ እንደገባ ለተወሰነ ጊዜ ከአንድ ዓመት ከምናምን ሰርቼ ነበር እና በዛ ሰዓት ላይ የማየው አካሄድ አሁንም ድረስ ያላለቀና እንትን ያላለ ችግር፣ እነዚህ ሰዎች በአማራ ሕዝብ ላይ ያላቸውን አጠቃላይ ጥላቻ እና ደግሞ በአደረጃጀትም ሁሉም በራሱ ብሔር ተደራጅቶ አማራው ምንም ድርጅት የለውም የሚወክለው። በኋላ ነው እንደውም ፕሮፌሰር አስራት የመላው አማራ ሕዝብ የሚባል ድርጅት ያቆሙት። ሌሎቹ በሙሉ የራሳቸው ድርጅት አቁመው አማራው ኢህዴን የሚባል የኢትዮጵያ ሕዝብ ዲሞክራሲያዊ ንቅናቄ የሚባል ድርጅት more or less በ default እሱ ተወካይ የሆነበት፣ ደግሞ መሪዎቹ ደግሞ ስትመለከቺ እነ በረከት ስምኦን የሆኑበት፣ እነ ተፈራ ዋልዋ የሆኑበት እና ነገሩ ጠቅላላ ሂደቱ ስላላማረኝ አማራነት ምን እንደሆነ ጥያቄ ያቀረብኩበት እና በዚህ መንገድ የሚሄድ አገር በአማራው ላይ ምን አይነት ችግር ይፈጥራል የሚል ነገር ትንታኔ ያቀረብኩባት ትንሽ ጽሁፍ ነበረች። እና በወቅቱ የሚታየው ዘረኝነትና በአማራውም ላይ ደርስ የነበረው በተለያዩ ቦታዎች ላይ ጥቃት በመቆጨት ጭምር ነው። መሰረታዊ ዘለቄታዊ የሆነው የአማራ ጥቅምና መብት በአማራ ብሔረተኝነት ስር በመሰባሰብ ይጠበቃል አይጠበቅም የሚል ጥያቄ በሚገባ ያላነሳ መጽሐፍ ነው የነበረው። ሁለተኛ አማራነትንም ቢሆን ሌሎቹ በራሳቸው ተደራጅተው ተደራጅተው ሲጨርሱ ብቻቸውን አንጋዋለው ስላስቀሩን እኛ ማንን ብለን ስንጠይቅ እንግዲህ ያው እንግዲህ አማራ የሚሉት መሆን አለብን በሚል በግድፈት የተደረሰበት ግኝት እንጂ በስሜት የተደረሰበት ግኝት ነው ብዬ አልጻፍኩም። ሲገድፉን ነው።
ግን እርስዎ አምርረው ከሚቃወሙት የዘር ፖለቲካ ወይንም የዘውጌ ፖለቲካ አይቃረንቦትም? ስለዚህ ነገር መጽሐፉ?
አዎ፣ በሚቀጥለው ነጻነትን የማያውቅ ነጻ አውጪ ላይ የተወሰነ እርጋታና እረፍት ካገኘው በኋላ፣ የዛን ጊዜ በወያኔ ወከባና ስሜታዊነት ከወጣው በኋላ በሚገባ ከልሼዋለሁኝ ያለው ፈጽሞ ያ መንገድ ለሁሉም ሕዝብ የማይበጅ መንገድ መሆኑን፣ ለአማራውም የሚበጅ መንገድ እንዳልሆነ፣ በኢትዮጵያ ውስጥ አንድን ዘረኛ በዘረኝነት መክታለሁ ብትይ ለመጠፋፋት፣ አዎ፣ የተረጋጋ ሕግ የተከበረበት ብልጽግና የሰፈነበት ሀገር ለማምጣት ግን ዘረኝነትን በዘረኝነት ተዋግተሽ አይደለም። ዘረኝነትን ከሱ በላቀ እምነትና አስተሳሰብ አደረጃጀት ነው ማሸነፍ መቻል ካለብሽ። Survival ብለሽ እንኳን ዘረኝነትን በዘረኝነት ብትቋቋሚው survive አታረጊም፣ መትረፍ አትችይም ያለው ተያይዛችሁ ትጠፋላችሁ እንጂ። እና እንዲህ አይነቱን ነገር ነው በሚገባ በዛኛው መጽሐፍ ላይ ከለስኩት።
እዚህ መጽሐፎትም ላይ ሆነ ከዚህ በፊት የጻፉት መጽሐፍ ላይ ሰዎችን እንደዚህ ፊታቸውን እያዩ፣ ቁመናቸውን እያዩ፣ ትንሽ አነጋገራቸውንም ጨምረው ይህ እንዲህ አይነት ሰው ነው፣ ይህ እንዲህ አይነት ሰው ነው የሚሉ መመዘኛዎችን ወይም መደምደሚያዎችን ሲሰጡ ይታያሉ። እና ይህ ሰዎችን ፈረንጆቹ እንደሚሉት psychoanalyze ማድረግ በልምድ የመጣ ነው፣ በትምህርት ነው፣ በስልጠና ነው ወይስ ያኛው መጽሐፎት ላይ እንደሚሉት ውቃቢው ጉልበት አለው?
Well፣ እንግዲህ ውቃቢ discount መደረግ አይችልም። ውቃቢም የራሱ ሚና አለው። ቀልብሽ የሚነግርሽ ነገር አለ። ቀልብ ሁል ጊዜ ስህተት አይደለም፣ የሚሳሳትበት ጊዜ ይኖራል። ቀልቡንም ትጨምሪያለሽ። የተወሰነም የረጅም ዘመን እድሜ ምድር ላይ ስትኖሪ የተለያዩ ሰዎችን ከማየት የሰዎችን ባህሪና ዝንባሌ ካነጋገራቸው የምትረጂው ነገር አለ። ከሚገባው በላይ አንቺን በአንድ ቀን ውስጥ አግኝቶ የሚያወድስ ሰው ካገኘሽ ብዙ ጊዜ መጠራጠር፣ ምክንያቱም ያልተለመደ ነው። በአንድ ቀን ገና 10 ደቂቃ አውቆሽ ያንን ያህል ነገር ውስጥ የሚገባ የሰውዬ አድርባይ መሆን አለበት ወደሚለው የሚወስድሽ ነገር አለ እና ልምድ የሚያመጣው ነገር አለ። ሌላው ደግሞ ንባብ ጋር የተያያዘ፣ ከሳይኮሎጂ ጋር የተያያዘ ንባብ፣ ከስነ ጽሁፍ ጋር የተያያዘ ንባብ፣ በጣም በርካታ የስነ ጽሁፍ ጽሁፎች ስታነቢ በተለያዩ ገጸ ባህሪያትን ታነቢያለሽ። እነዛ የተሳሉበት መንገድ እነዚህ ሁሉ ደመሩና አንድ ላይ ሰዎችን በሚገባ በዝርዝር አንዳንዴ በምናልባትም አንዳንዴ በተጨባጭ እንዲህ ናቸው ወደሚል ነገር መጻፍ የሚያስችል አቅም ይሰጥሻል።
የዚህ መጽሐፍ የወጣበት ጊዜ ወይም timing ኡ አንዳንድ አካላትን ለማሸማቀቅ ነው የሚሉ ነገሮች ይሰማሉ ከተማ ውስጥ መጽሐፎት ከወጣ ጀምሮ፣ እና አስቦበት ነው?
አይደለም። ይሄ መጽሐፍ ለህትመት የተሰጠው 3 ወር በፊት ነው። ግን ከ3 ወር በፊት እኔ ምንም መረጃ አልነበረኝም። ወያኔዎች ሀገሪቷን የመከላከያ ኃይል ትግራይ ላይ ሌሊት እንቅልፉን እንደተኛ ያርዱታል፣ ቦምብ ይጥሉበታል የሚል እውቀት አልነበረኝም። ውቃቤ ምንም ያህል ጠንካራ ቢሆን ያንን ያህል መጠንቆል አይችልም እና ግንኙነት የለውም። ሁለተኛ ደግሞ ይህንን ስጽፍ ማንም የሚሸማቀቅ አለ ብዬ አላስብም። የሚሸማቀቁ ካሉ በጠቅላላ በሀገሪቷ ሕዝብ ላይ ከፍተኛ የሆነ የሰብአዊ መብት ጥሰት የፈጠሩ ሊሸማቀቁ የሚገባቸው ሰዎች ናቸው። ስለዚህ ይህ መጽሐፍ 10 12 ከፍተኛ የወያኔ መሪዎችን አሸማቆ ከሆነ እንደውም ህዝቡ ማለት ያለበት ይበል ነው፣ እንደውም ይሸማቀቁ ነው።
ወደ ኤርትራ በረሃ ጉዞ ልምዶ እንሂድና ወያኔን ወይም እርስዎ ወያኔ ብለው የሚገልጿቸውን አካላትን የኢትዮጵያ ቀንደኛ ጠላት እንደሆኑ ይናገራሉ እዚህ መጽሐፍ ላይ የሚሆን የተለያዩ ቃለ ምልልሶቾት ላይ። ግን ደግሞ ወያኔና ሻዕቢያ እጅግ የተሳሰሩና ታሪካቸውም አንድ የሆኑ ሲተጋገዙም የመጡ አካላት ናቸው እና ወያኔን በዚህ ደረጃ የኢትዮጵያ ጠላት አድርጎ ከሻዕቢያ ድጋፍ ማግኘት እንዴት ነው? አይጋጭም?
አንደኛ ነገር ከውጭ ጠጋ ብሎ የትግራይንና የኤርትራን ማህበረሰብ በደንብ ማጥናት ይጠይቃል። በማህበረሰብ ደረጃ ወዳጆች ናቸው ወይ የሚል በጣም ሰፊ የሆነ የሶሲዮሎጂ ጥናት ብታደርጊ ፈጽሞ የማይገናኙ ናቸው። በጣም በብዙ ነገር ነው የሚለያዩት። ኤርትራውያን in fact በከፍተኛ ደረጃ ከታሪካቸው እየመዘዙ ምን ያህል ጊዜ በትግራይ መሳፍንት የራሳቸው የእነሱ መሳፍንት እንደተከዱ ብዙ ብዙ ታሪክ አላቸው። In fact ከአስመራ ከተማ ወደ ከረን ስትወርጂ ያለ በጣም እጅግ የተጠመዛዘዘ ተራራማ ቦታ ላይ የተሰራ መንገድ አለ፣ የተሽከረከረ ተማዞ። ያ አሁን አይደለም፣ በድሮ ጊዜ በአፄ ኃይለሥላሴ ጊዜ ልበ ትግራይ ብለው ነው የሰየሙት። እና ይሄ በውጭ በአንድ ቀን ሻዕቢያና ወያኔ ከደርግ ጋር በተደረገው ትግል የተወሰነ ትብብር አድርገዋልና እነዚህ ሁለቱ አንድ አይነት ሳይኮሎጂያቸው አንድ አይነት የሆነ ናቸው የሚለው ነገር በጣም መጠናት አለበት።
ታሪካዊ ጠላት ናቸው ብለው ያስባሉ ማለት ነው እነዚህ ህዝቦች?
ህዝብ ታሪካዊ ጠላት የለውም። መሳፍንቱ ግን በዛ መንገድ ሲተያዩ ነው የኖሩት ያለው። ያ የመሳፍንቱ አመለካከት በተወሰነ ደረጃ ወደ ህዝቡ ይወርዳል። ስለዚህ እኛ ዝም ብለን የምንመለከተው አንዷን ብቻ ገንጥለን ነው የደርግ ጊዜ የነበራቸውን ትብብር። በዛም ጊዜ ቢሆን በትግሉ ወቅት ቢሆን በብዙ ነገር ተጣልተዋል። አንዱ ከተጣሉበት ነገር መካከል በፈለግሽው ትርጉም መስጠት ትችያለሽ። በኢትዮጵያ በዘር ላይ የተመሰረተ የፖለቲካ አደረጃጀት ለሀገሪቱ አይበጃትም የሚል አቋም ወስዶ ሻዕቢያ፣ እነሱ ደግሞ በዘር መልኩ ፖለቲካ እናደራጃለን ስላሉ ወያኔዎቹ በዚህ ተጣልተው ያውቃሉ። እስከ መኮራረፍ የወሰዳቸው ነገር።
ይሄ ሻዕቢያ ላይ ከወያኔ በላይ ለኢትዮጵያ ተቆርቆሮ ነው ወይ የሚል ጥያቄ አያስነሳም?
Well፣ መቆርቆሩ ሳይቀር ለምሳሌ pure የሆነ ንጹህ የሆነ የምሁር ክርክር በሚደረግበት ሰዓት ላይ ሳትቆረቆሪም የተለያዩ ሀገሮችን ተሞክሮ ወስደሽ ይሄ አይበጅም ልትይ ትችያለሽ ያለው።
በሌላ በኩል እኔ ካለኝ እውቀት ኤርትራ አካባቢ በሰራሁባቸው እና ኤርትራ ባለስልጣናትን ባገኘኋቸው ጊዜ የበለጠ የተሰማኝ የመጣው ነገር እኛ እንደምናስበው even በአመራር ደረጃም ለኢትዮጵያዊነት ጠላት ያለው መንግስትም እንዳልሆነ ነው የገባኝ ያለው። እና እኔ ከኤርትራ ጋር የነበረኝ በዋነኛነት ግንኙነት የኤርትራ ሕዝብ የኢትዮጵያ ስትራቴጂካዊ ወዳጅ ነው። ጊዜያዊ የሆነ ችግር ተፈጥሮበት መንግስት ለመንግስትም ችግር ውስጥ ገባ እንጂ የኢትዮጵያ ሕዝብና መንግስት ቋሚ ጠላቶች የኤርትራም ሕዝብ ቋሚ ጠላቶች ናቸው የሚሆኑት ያለው። በዓለም ላይ የምንታይበት እንደ ሕዝብ የምንታይበት አይን አንድ አይነት ነው። ወዳጆችም ካሉን ቋሚ ወዳጆች ሁለታችንም ነው የሚወዱት። ጊዜያዊ በሆነ መንገድ tactical በሆነ መንገድ አንዱን ጠላት አንዱን ወዳጅ ሊያደርግ የሚችላል። ግን ሲመረምሩ ሁልጊዜ በተለያየ ቦታ ለይተው አያዩንም።
በውጭ ሀገር የሚኖሩ ኢትዮጵያውያንና ኤርትራውያን መሀል ያለው የጥላቻ መንፈስ አሁን ከሚነግሩኝ ነገር ጋር እንዴት እናስታርቋለን?
በትግሉ ጊዜ ተፈጥሮ የነበረው ነገር ላይ የነበረ ፕሮፓጋንዳ የፈጠረው ነገር አለ። መሰረታዊ በሆነ መንገድ ግን even እኛ አሁን ትግራይ ውስጥ ኤርትራ ውስጥ ሄደን ሰራዊት ለማደራጀት ሙከራ ባደረግንበት ሰዓት ላይ በጣም በጣም ከገረመ ሌሎችም ሰዎች መጠየቅ ትችላለች። 30 ዓመት በጣም ከባድ ጦርነት የተደረገበት ቦታ ነው። ብዙ እልቂት ነው የተካሄደው እዛ ቦታ ላይ። ከዛ ጦርነት ጋር ስታወዳደሪው ለኢትዮጵያ ያለው በጎ አመለካከት የኤርትራ ሕዝብ በጣም ነው የሚያስደነግጠን የነበረው። ስለዚህ አንድ መሰረታዊ የሆነ ህዝቡ ተለያይቶ ሊለያይ የማይችልበት የስነ ልቦና፣ የታሪክ፣ የባህል ተመሳሳይነት፣ የእምነት ተመሳሳይነት ኤርትራ ትንሿ ኢትዮጵያ ናት ማለት ትችላለች። ራሷ የራሷ የተለያዩ ዘውግ ማህበረሰብ አላት። ሁለቱም እምነት ይዛለች። ጂኦግራፊዋን ብትመለከች ልክ እንደ ኢትዮጵያ ከፍተኛ ተራራ ካለበት የብን አስመራ አዲስ አበባ አይነት ነገር ነው ያላት። 8000 ጫማ በላይ ነች። ቁልቁል ስትወርጂ በ50 ኪሎ ሜትር ርቀት ሙቀት ይመጣል። እንደገና ቅዝቃዜ ያለው ቦታ ልክ ኢትዮጵያ ውስጥ የምታየው ነገር በሁሉም መልኩ ነው። ሌላው የትኛውም ቦታ ላይ አንድ ኤርትራዊ ቢሄድ ወይ አንድ ኢትዮጵያዊ ቢሄድ ከኢትዮጵያና ከኤርትራ ውጪ የሌላ ሀገር ሰው መሆኑ በደንብ ነው የሚያስታውቀው። አንድ ኢትዮጵያዊ አስመራ ከተማ walk ሲያደርግ በምንም አይነት መንገድ ይሄ ሰው ኤርትራዊ አይደለም ብለሽ ልጠረጠሪ አትችይም። ሁሉም አይነት መልክ ያለው ሰው ነው ማወራልሽ ያለው። ሁሉም አይነት ኢትዮጵያ ውስጥ ያለው ሰው አስመራ ከተማ ውስጥ እንደ ኤርትራዊ መሄድ ይችላል ያለው ማንም አያውቅበትም። እነሱም እዚህ ሲመጡ በምንም አይነት ሌላ ሰው። ስለዚህ ይሄንን አይነት በስነ ልቦና ደረጃ አንድ የሚያደርግ ብዙ ነገር ነው ያለው። ከዚህ የመነጨ ነገር አለ። አመራሮቹን በሂደት ለትግሉ ብሎ ያካሄዱትን ፕሮፓጋንዳ በተወሰነ ደረጃ ሐቁ መናገር ሲጀምሩ ቁጭ ብዬ ሰምቻቸዋለሁ። ይሄ ህዝብ ተለያይቶ መለያየት የማይችል ቅድም ያልኩት የባህል፣ የቋንቋ፣ የታሪክ የሚያገናኘን የለም ነበር አይደለም የሚሉት ያለው በስንት ነገር የተሳሰረ ነው ብለው ነው የሚያምኑት ያለው። እና ይሄ በወጣትነት ስሜት የፖለቲካ አጀንዳ ለማስፈጸም በአንድ ሰሞን ያካሄዱት ትርክት ያ ግጭት ከረገበና ከቆመ በኋላ ቀስ እያለ እየረገበ እየረገበ ነው የሄደው። እና ኤርትራ እንግዲህ እኛ የምንሄድበት ሰዓት ላይ ይህን ሁሉ መርምረን ነው አይደለም የምልሽ ያለው። እኛ ግልጽ የሆነ የፖለቲካ አቋም ነው። በዓለም ታሪክ በሙሉ ብትሄጂ ይህን በደንብ መረዳት ይኖርብናል። የትኛውም አገር ወዳጅ የሆነ መንግስት ያንን አገር ለሚቃወም ድርጅት ድጋፍ ሰጥተው አያውቅም። ገብቶሻል? የትኛውም። ስለዚህ ለወያኔ ወዳጅ ወደሆኑት መንግስታት መሄድ አንችልም እኛ። ወያኔዎችም ቢሆኑ የደርግ ወዳጅ ወደሆኑት መንግስታት አልሄዱም። እነ ኢህአፓም ቢሆኑ ይህንን ነው ያደረጉት ያለው። እኛም ወያኔን እንታገል ካልን ከእንዲህ አይነቱ የፖለቲካ ቀመር ውጪ መሄድ የምንችል አይደለንም። ስለዚህ ኤርትራ ከወያኔ ጋር ያላትን ጠብ እናውቃለን። ከሌሎቹ በዙሪያ ካሉት መንግስታት የበለጠ ልትረዳ እንደምትችል እናውቃለን። በተወሰነ ደረጃ የቆየ የኤርትራ መንግስት ባለስልጣናት እውቀትም በተወሰነ ያጠቅሞናል። እንዲህ በቀላሉ ምናምን ነገር betray እንደማያደርጉ እናውቃለን። ሰው እንደማይከዱ፣ እንደ ጅቡቲ ወይ እንደ ኬንያ መንግስት አሳልፎ መስጠት ወይ ማንም ገብቶ እንደፈለገው እንዲያደርገን አይፈቅዱም። ስለዚህ በተወሰነ ደረጃ መተማመኛ ስለነበር ይሄ ነው ያሰላ ነው። እኛ ግን በሂደት ደግሞ ያየነው የኤርትራ ህዝብ ለኢትዮጵያ ህዝብ ያለው አመለካከት በጣም የሚገርም ነው የሆነው።
ስለዚህ አንዳንድ የሞራል ፍልስፍና ትምህርቶች ላይ እንዳሉት "end justifies the means" የሚለውን ነው የተጠቀማችሁት ብለን ማሰብ እንችላለን።
ምንም የፍልስፍናም የሞራልም ነገር አይደለም። ማንኛውም ተራ ሰው የሚያደርገው ነገር ነው። የተለመደ ነው። አንድ ቦታ ያደርሰኛል ካለ የሚደርስበትን መንገድ ብዙ ጊዜ ድርጅትም በይው፣ ተቋምም በይው፣ ግለሰብም በይው ብዙ ጊዜ የሞራል ወይ የፍልስፍና ጭንቀት ውስጥ ሳይገባ ነው የሚያደርገው ያለው። እኛ ለነገሩ አስበንበታል ይህንን ነገር። ግን ወያኔን እኔ ያስቀመጥኩት ነገር አለ። አንቺም ቅድም ነካ አድርገሽዋል ያለው እኔ ያስቀመጥኩት ጉዳይ የእውነታዎች ሁሉ እውነታ በኢትዮጵያ ታሪክ የሸራተን ሆቴል ላይ የተቀዳው ንግግሬ ወያኔዎችም የደገሙት በምድር ላይ ለኢትዮጵያ ሕዝብ ደህንነትና ለሀገሪቷ ደህንነትና ለሕዝቡ ጥቅም ከወያኔ በላይ ጠላት የላትም። አሁን ዋናው ትልቁም ነገር ከዚህ በላይ ጠላት አላት ከተባለ ከዛ ጠላት ጋር አትሰሪም። ግን የመጨረሻው ጠላት ወያኔ ነው ከተባለ ከማንም ጋር መስራት ትችያለሽ።
እዚሁ ከኤርትራ ሳንወጣ አንድ ሰሞኑን ያደረጉት ቃለ መጠይቅ ላይ እርስዎ ወያኔ እያሉ የሚገልጿቸው ሰዎች የኢትዮጵያ ላይ ከሰሩት ትልቁ ወንጀልና ኃጢአት ኢትዮጵያን ወደብ አልባ ማድረጓቸው ነው ብለዋል እና ይህ ንግግሮ ወዳጅ ከሚሏቸው የኤርትራ መንግስት ጋር አያቃቅርም?
እነሱም ያውቁኛል። አንደኛ በተወሰነ ደረጃ ደስ እንደማይላቸው አውቃለሁ። ግን motive ን ደግሞ የሚረዱ ይመስለኛል። እኔ ከዚህ በኋላ ወደ ፍለጋ ሌላ ነገር ይሁን የሚል ነገር አይደለም። ግን ወደኋላ ታሪክን ስትመለከች መሸፋፈን አልፈልግም። ወደኋላ ታሪክን ከተመለከች 1984 ላይ ኤርትራ ነፃ አገር እንድትሆን ሬፈረንደም ከመሰጠቱ በፊት በባህር በር ዙሪያ ውይይት ማድረግ ይቻል ነበረ። ምን chance ሊኖረው ይችል እንደነበረ በዛም ጊዜም ቢሆን ለባህር በር ተብሎ እኔ ጦርነት ይገባ የሚል አይደለም። አንድ አይነት ነገር ውስጥ መግባት ስምምነት ውስጥ ከዛ በፊትም ቀደም ብሎ የዛሬው የወያኔ ጠበቃ ኸርመን ኮን ለመለስ ፊት ለፊት ለንደን ላይ ውይይት በሚደረግበት ወቅት ኢትዮጵያ የባህር በር ጉዳይ እንድታነሳ ሲጠይቀው ይሄ እኛን አይመለከትም ብሎ መልስ እንደሰጠው በመጽሐፉ ጽፎታል። ስለዚህ የዛን ጊዜም ቢሆን ያንን እድል አስቀምጦ የባህር በር ጉዳይ አንሱ በሚባልበት ሰዓት ላይ ኢትዮጵያን የሚያክል አገር የባህር በር ጉዳይ እንደማይመለከተው አድርጎ መለስ አስቀምጦ መልሶ የሀገሩ መሪ የሆነበት ሁኔታ በ treason ደረጃ ሊያስጠይቀው የሚገባ ነገር ነው። ወደፊትም ቢሆን እኔ ያስቀመጥኩት ያለው በወደብ ጉዳይ ላይ አንድ አይነት ከኤርትራ ጋር መስማማት የተሻለ ነው። ሌሎቹ በሙሉ በተለያዩ የውጭ አካላት ሊዘወሩ የሚችሉ ናቸው። ኤርትራ ግን ይሄ ቅድም ያልኩት የኢትዮጵያ strategic ወዳጅ ስለሆነች ከወደብ ጋር ያለው ግንኙነት more ከኤርትራ ጋር በቀረበና በስፋት ኤርትራን ወደብ መጠቀም የሚቻልበት፣ ያንን ወደብ በምንጠቀምበት ሰዓት ላይም በተለይ አሰብ ለኤርትራ ብዙም ወደብ አገልግሎት ደረጃ የሚያመጣው ጥቅም የሌለ በመሆኑ ይሄ የሚፈጠረው መልካም ግንኙነት ያለምንም አታካራ ይህንን የወደብ ጉዳይ መልክ ያስይዘዋል ብዬ ነው የማስበው። ግን ይችን ነገር ባነሳው ቁጥር እውነት ለመናገር እዛም ትውልድ አይደናገር እኛም እንናገር ላይም ስላነሳሁት ከዛ መጽሐፍ ጋር ተያይዘው እዛች ቦታ የተጻፈች ነገር ቅር አሰኝታቸዋለች የሚል ወሬም ሰምቻለሁ። ስለዚህ ያልሽው ነገር እውነትነት ይኖረዋል።
ትውልድ አይደናገርን ካነሱት አይቀር እሱ መጽሐፍ በብዙዎች ውዳሴን አምጥቶሎታል፣ በተወሰኑ ሰዎች ደግሞ የመረረ ተቃውሞ ገጥሞታልና እዛ ላይ ባልጻፍኩት ኖሮ ብለው የተቆጩት ነገር አለ?
እኔ በብዙዎች ውዳሴ አግኝተውበታል። Maybe ብዙ ሰው ወዶታል። እኔ የተቃወሙት ሰዎች መጽሐፉን እንደወደዱት ሰዎች በስነ ስርዓቱ አንድ ያነበቡት አይደሉም። ሁለተኛ ስራዬ ብሎ ከኔ ጋራ ወያኔዎች ያላቸው ጠብ አውቀዋለሁኝ ያለው ይሄ የፌስቡክ እና የዩቲዩብ campaign ኑ በወያኔ ጭምር የተሰራ መሆኑን ይገባኛል። በዛ መጽሐፍ ላይ የተነሱት የከረረ ተቃውሞዎችን ወስጄ ነው። በመጽሐፉ አንድ አራተኛ content ላይ ቢሆን አይገርመኝም ነበር። አንድ አስረኛም ቢሆን አይገርመኝም ያለው አንድ መቶኛም አይደለም። ሁለት መስመርና ሶስት መስመር ወስደው ነው በመጽሐፉ ላይ ያው ሁሉ ነገር ከመጀመሪያዎቹ አንድ ነው ሁለት chapter ውስጥ አይወጣም ያለው። እዛ መጽሐፍ ውስጥ የቀረበ ነገር ትችት የቀረበበት ነገር አንድ ከአዲስ አበባ ጋር በተያያዘ አዲስ አበባን የአያቶች ጥጃ ማሰሪያ ናት እላለሁ ብዬ የተናገርኩትን ወስዶ አያቶች ደግሞ የአዳ ሰዎች ስለሆኑ፣ አዳዎች ደግሞ ኦሮሞዎች ስለሆኑ የኦሮሞ ብሔረተኞችን justify የሚያደርግ ነገር ነው አቀረበው የሚሉት ያለው። እሱም በደንብ ላነበበው ሰው in fact የአዲስ አበባን ከተማ በተመለከተ እዛ ያስቀመጥኩት ያ ከተማ በዋነኛነት በደንብ ከተመረመረ ከደቡብ ተገፈው በባርነት የመጡ ሰዎች ጉልበታቸውን አፍሰው የገነቡት ነው። የባለቤትነት ጥያቄ ከተነሳ እንደውም እነሱ ናቸው ባለቤቶቹ ነው የሚለው። ሁለተኛ የአዲስ አበባ የባለቤትነት ጥያቄ ከተነሳ እኛም ነው የሚለው ያለው የአያቶቻችን የጥጃ ማሰሪያ አምጡ እንላለን። ያው ማን ነው አዲስ አበባ ላይ ጥያቄ እያነሳ የሚለውን እንኳን ጥያቄ አያነሱም አንባቢዎቹ። አማራ ነው አዲስ አበባ ጥያቄ ላይ ያነሳው? ትግሬ ነው? ጉራጌ ነው? ከምባታው ነው? ሀዲያው ነው? አይደለም። ወይስ እዚህ ሸዋ አካባቢ ያለው ኦሮሞ ነው? አይደለም። ከወለጋ ጥግ ተቀምጦ ነው አዲስ አበባ የኔ ከተማ ናት የሚል። እንደዛ ከሆነማ እኛም አያቶቻችንን የጥጃ ማሰሪያ አምጡ እንላለን የሚለው ለእነሱም ነበር የተጻፈው በምላሽ ደረጃ። እና ይሄንንም ግምት ውስጥ ያላስገባ ስለሆነ ይሄ ነቀፌታ እና ትችት ብዬ ምደም ማስገባው አይደለም። ሌላው ከሙስሊሞች ጋር በተያያዘ አድዋ ጦርነት ላይ እንግዲህ ከ700 ገጽ መጽሐፍ ነው ማነሳለች። እነዚህ ሁለት ናቸው ያልኩሽ። አድዋ ላይ በተለያዩ መጽሐፎች ያላየነው ነገር ነው እዛ Battle of አድዋ የሚለው መጽሐፍ ላይ ተጻፈው። አንዱ በከፍተኛ ቁጥር ያላቸው ሙስሊም ፈረሰኞች እዛ ውጊያ ላይ እንደተሳተፉ ነው የሚያስቀምጠው። እኛ ትምህርት ቤት ታሪክ ስንማር ወይ በመጽሐፍ ስናነብ ያንን ያህል የሙስሊም ፈረሰኞች በዛ ጦርነት ላይ እንደተሳተፉ የሚገልጽ ነገር የለም። አንደኛ እሱ አስገርሞኛል ያለው እዛ አስቀምጫለሁ ያለው ጊዮርጊስ ከአዲስ አበባ ተነስቶ ታቦቱ አድዋ ድረስ ሄዶ እንደውም በዛ ውጊያ ላይ ራሱ ጊዮርጊስ በነጭ ፈረሱ ሆኖ ከኢትዮጵያ ሰራዊት ጋር ሲዋጋ ታይቷል እስከ ማለት ድረስ የሚሄድ ነገር ነው ስንሰማ ያደግ ነው ያለው። ስለዚህ why not ገብቶሻል። ይሄ የሙስሊሙም የክርስቲያኑም አገር ነው። ለምንድን ነው 70,000 ነው የሚለው? In fact ገደማ የሚሆኑ ፈረሰኞች ነው። ቀላል ቁጥር አይደለም። ደግሞ ጣሊያንን ያረበደበዱት ናቸው ይላል ያለው። ስለዚህ ይህንን ጠቀስኩ። ሁለተኛ እንግዲህ እሱ ከእሱ ጋር ተያይዞ ወደ ሞት አሁን ሰራዊቱ እዛ አድዋ የሞቱትን ጣሊያኖች እና ኢትዮጵያውያን በሚቀበሩበት ሰዓት ላይ ያው መጽሐፍ ነው እንደሱ ያለው ጣሊያኖቹ በደንበኛ ተደራጅተው የምኒልክን ፈቃድ ወስደው የወታደሮቻቸውን አስከሬን ሰብስበው በስነ ስርዓት ቀበሩ ይላል። ክርስቲያኖችም እንደ ነገሩም ቢሆን ይላል ያለው። ዝም ብሎ የነገሩ አይነት እንግዲህ ብዛት ስለሞቱ በ mass ነው የሚቀበሩት። እጅም እግርም ካፈር ውስጥ እየወጣ ሁሉ የሰው እንትን የተቀበሩበት ሁኔታ እንደ ነገሩ ማለት ይሄ ሊሆን ይችላል ያለው። ነገር ግን ሙስሊሞች አልተቀበሩም ነው የሚለው ያለው። እዛው ነው የቀሩት ነው የሚለው ያለው። በእምነታቸው የተነሳ አድርጎ ነው የሚያስቀምጠው። እና ያንን አይነት መስዋዕትነት የከፈሉ ለእኔ ልክ ሳነቦ የተሰማኝ ለእኔ ነፃነት ያንን ያህል መስዋዕትነት የከፈሉ ሙስሊም ተዋጊዎች እንዴት በእምነታቸው የተነሳ እዛ ይቀራሉ ነው። ግን ይሄን ነው የጻፍኩት ያለው። ይሄ አሁን 700 ገጽ መጽሐፍ ለትልቅ ትችት የሚያጋልጠ ስህተት ቢሆንም እንኳን ማለት ይሄ በ fact ደረጃ አንደኛ ከመጀመሪያው source አይደለም ነው የመጣው ይሄ አባባል የሚለው። አንደኛ ምን አስጨነቃቸው ያንን ያህል ሁሉ ስንት ጉድ የተጻፈበት መጽሐፍ ላይ ይሄ ምን አገር እንዲያፈርስ ነው? እኔ ከሰውየው መጽሐፍ ነው የወሰድኩት ያለው primary source ኡ ስላልታወቀ quote መደረግ የለበትም። ሁለተኛ speculate ማድረግ ይችሉ ነበር ያለው አንተ እንደምትለው አይደለም። 24 ሰዓት ከሞላቸው ሙስሊሞች ከሞቱ በኋላ በ24 ሰዓት ውስጥ መቀበር አለባቸው። ከዛ በኋላ 3 ቀን የቆየ 4 ቀን የቆየን አስከሬን ትርጉም የለውም ብለው ስለሚያስቡ በገዛ ፈቃዳቸውም ላይቀብሯቸውም ይችላሉ ሊሉ ይችላሉ።
እንደዚህ አይነት መራራ እውነቶችን መጻፍ አላስፈራውትም?
ምን ያስፈራኛል ያለው ሰው መሆን ምን ማለት ነው? እንደዚህ አይነት መራራ እውነቶችን ተጋፍተሽ ይሄ እኮ መራራ እውነትም አይደለም። ይሄ በጣም ቀላል ነገር ነው። እዚህ ሀገር እኮ በጣም በጣም የሚያኮሩን በጣም በጣም ቀና ብለን እንድንሄድ የሚያደርጉ የሚያስደንቁ ውብ የሆኑ ታሪኮች እንዳሉን ሁሉ እንድናጎነብስ የሚያደርጉ የሚያሸማቅቁ የሚያሳፍሩ ታሪክ ያለ I mean ስለ ጥቁር አሜሪካን ምናምን ነገር ባርነት ሌላ ሌላ ነገር ስናወራ የሀገራችን ባርነት እስከ እኛ ጽፌዋለሁ።
አባቶቻቸው ባሪያ ከነበሩ ልጆች ጋር ጎን ለጎን አንድ ክፍል ውስጥ የምንማረው እኮ 1960ዎች ውስጥ ነው። እና ይሄን ነገር ማንሳት እኔ ከዚህ በፊት ተናግሬያለሁ። ሁለት ይሄ ነገር እኔ እንደውም አሳስቦኛል። እንዲህ አይነት ነገር እንዳይነሳ የሚፈልጉት አሁን ስለ ባርነት either ባሪያ ሆነው የባርነት legacy አያት ቅድመ አያቶቻቸው ሆነው ከዚህ የባርነት ጠባሳ ራሳቸውን ማላቀቅ ያልቻሉ የባሪያ ዘር ማንዘሮች አንድ፣ ወይ ደግሞ ባሪያ ሲቀጠቅጡ የነበሩ ጌቶች ልጆች ናቸው ወይ ልጅ ልጆች ናቸው እንጂ ይሄ ጉዳይ historical fact ነው። ምን ያስጮሃል? ደግሞ ባሪያ ሲገዛና ባሪያ ሆኖ ሲገዛ የነበረው እርስ በርስ ሲተናነቅ ይጋደል አላልኩም እኔ። አዎ፣ psychotherapy እናካሄድ ነው። Mass የሆነ ሀገራዊ therapy እናካሄድ፣ ታሪካችን እንዲናርግና እንሻገረው፣ አዎ እንሻገረው።
እንደ ሀገር እንድንድን እውነቱን መነጋገር አለብን።
አዎ እና ማአት ነገር አለ።
ከዚሁ ከኤርትራ ሳንወጣ እርሶም እዚህ መጽሐፍ ላይ የመጨረሻ ሰንዓ ላይ ሲታፈኑ የእረፍት ጠይቀው የድርጅቱን አካሄድ መመርመር እንዳለባችሁ ወስነህ ነበር። አንቱ እናንተን ቀላቀልኩት እንግዲህ ወስነህ ነበር እና በዛ መሀል ነው የተያዝከው። አንዳንድ ሰዎችም ግንቦት ሰባትና እናንተን ዲያስፖራውን ያልሆነ ተስፋ እየሰጡ አታለውታል። በትክክል ቃሉ ማታለል ባይሆንም ያልሆነ ተስፋ እየመገባችሁት ነበር፣ ያላቅማችሁ የሆነ ነገር እየነገራችሁት ነበር ብለው ይከሷችኋል። እርሶም ከእስር ከወጣህ በኋላ እንደተናገርከው ለውጡ በዛ መንገድ አለመምጣቱ መልካም መሆኑን ስትናገር ነበር እና በዚህ የሚከሷችሁ ሰዎች እውነት አላቸው ማለት እንችላለን?
እኔ እስከማውቀው ድረስ የማይሆን ተስፋ ሰጥተን አናውቅም። እኛ ትልቁ ቁም ነገር ያለው በጣም በርካታ የፖለቲካ ድርጅቶች ነበሩ ወያኔ እንቃወማለን የሚሉ። እነዚህ አንዳቸውም አንድም አይነት ስራ የሚሰሩ አልነበሩም። ስራ የሚሰራው ድርጅት ግንቦት ሰባት ብቻ ነበረ። ትልቅም ይሁን ትንሽም ይሁን አሁን ግልጽ የሆነ ነገር ነው። ሰፊ የሆነ ዓለም አቀፍ ኔትወርክ አቁሞ ምናምን በ60 ምናምን አገሮች ላይ ሲፈልግ በ60 ከተማ ሰላማዊ ሰልፍ በአንድ ጊዜ መጥራት የሚችል capacity develop ያደረገ እንደ ኢሳት አይነቱን ድርጅት ያቆመው እሱ ነው። በየአስፈላጊ በሆነ ጊዜ ለ diplomatic community ው መግለጫ በመስጠት፣ ማብራሪያ በማውጣት፣ press release በማውጣት በሳምንት በሳምንት ኢትዮጵያን በተመለከተ ርዕሰ አንቀጽ ያወጣ ነበር ያለው። አንድ ድርጅት የለም እንኳን በሳምንት አይደለም ያለው በዓመት አንድ ጊዜ ርዕሰ አንቀጽ የሚያወጣ። እነዚህ ሁሉ እንቅስቃሴዎች ዝም ብሎ ቁጭ ብሎ ተቃዋሚ ነኝ የሚለውን የፖለቲካ ድርጅት ነርቡን የነኩት ነው የሆኑት ያለው። የራሱን inadequacy፣ የራሱን አለመቻል፣ አለመንቀሳቀስ በራሱ ላይ የመጡበት በመሆኑ የተነሳ ወያኔን ከሚታገለው በላይ in fact ግንቦት ሰባትን የሚታገለው ተቃዋሚ የበዛበት ሁኔታ ነው የፈጠረው። ስለዚህ በዋነኛነት እንዲህ እንዲህ አይነቱን ነገር የሚያሰራጩት እንደዚህ አይነት ድርጅቶች ናቸው። እኔ በተለያዩ መድረኮች ላይ ምን ያህል ከባድ እንደሆነ ትግሉ እና ይሄ ትግል not only ዝም ብሎ ከወያኔ ጋር ፋይናንሱን ጉልበቱን ምናምን አይደለም ያለው። Even በሰው ደረጃ ወያኔ ምን ያህል ባህልና በሞራል ደረጃ ወጣቱን እንዳደቀቀው ሸራተን ሆቴል ያደረግኩት ንግግር ላይ እኮ ወደኛ ሜዳ የሚቀላቀለን ወጣት የደረሰበት ጠቅላላ የሞራል ውድቀት የተነሳ የእናቱ ጡት ቆርጦ ለመሸጥ አይመለስም። እኛ ጋር የመጣውን ሰራዊት ነው እንደዛ ብዬ ነው የተናገርኩት ያለው።
ግን ትጥቅ ትግሉ ላይ አንድም የረባ ጦርነት ሳታደርጉ እዚህ ሀገር ላይ በሰላማዊ መንገድ እየተቃወሙ የነበሩትን ሰዎች ለማሰሪያና ለማሳደጃ ሰበብ ሆናችኋል እንደውም ተብሎም ትከሰሳላችሁ። እዚህ ላይስ ምን ይላሉ?
አንደኛ ነገር እኔ በመሰረቱ የሰላማዊ ትግል እዚህ ሀገር ላይ ተደርጓል የሚል እምነት የለኝም ያለው ሰላማዊ ትግል ምን እንደሆነ ስለማቅ። ሁለተኛ ሰላማዊ ትግልም እንዲደረግ የሚፈቅድ climate የሌለበት ሀገር ነው። ሰላማዊ ትግል እንዳይኖር የሚያደርገው ነገር ከ97 ምርጫ ጊዜ የተወሰደው እርምጃ ሰላማዊ ትግል ማድረግ የሚቻልበትን መንገድ ዘግቶታል ያለው። ስለዚህ ዝም ብሎ አለ አይደለም ወያኔን የሚያጅቡ ተቃዋሚዎች ነው የነበሩት ያለው እንጂ legitimacy የሰጡ ተቃዋሚዎች ናቸው እንጂ የሰላማዊ ትግል ስልት በሙሉ ተጠቅመው የሚመጣውን consequence ተቀብለው ወያኔን የተጋፈጡ የሰላማዊ ድርጅቶች አላየሁም እኔ እዚህ።
በየቦታው የሚደረጉ አመጾች፣ ሰልፎች፣ አድማዎች ነበሩ።
በኋላ ነው እሱ እኔ እስር ቤት ከገባሁበት ሰዓት ላይ ነው። ሁለተኛ አንድ ድርጅት በአንድ ሀገር ላይ ፍትሐዊ ያልሆነ ነገር አስወግዳለሁ ብሎ በሚንቀሳቀስበት ሰዓት ላይ ስልጣን ላይ ያለው መንግስት ይህንን ድርጅት ሰበብ እያደረገ ሰው ያስራል ብሎ ትግል ከማድረግ አያቆምም ያለው።
እንደዛ ከሆነ በዓለም ላይ ምንም አይነት የነጻነት ትግል ሊደረግ አይችልም። ምክንያቱም አፋኞችን እየፈራሽ ገና ለገና አለ አይደለም እንኳን ህዝቡን አይደለም ልጆችንም ያስራሉ እኮ እየተባለ የተሸማቀቀ ነው። ሰው ልጆችን ወይ ቤተሰቦችን ይሄን ያደርጋሉ ብለን ድሮም አቁመን አናቅም። መትግል መደረግ ያለበት ነገር እስከሆነ ድረስ መንግስት ነው ለሚሰራው ወንጀል ተጠያቂ እንጂ ለነጻነት የሚታገለው ድርጅት አይደለም። ሌላው በጣም መሰረታዊ የሆነው ነገር ከመጀመሪያው ጀምሮ እኛ ግልጽ ያደረግነው ነገር አለ። Classical የሆነውን የ guerrilla movement የደፈጣ ውጊያ እያደረግን ወያኔ ሻዕቢያ በሄደበት መንገድ ከመጀመሪያ ከገጠር ዳርቻዎች ጀምረን ትንንሽ ከተሞች እያዝን ቀስ እያልን እየተንፏቀቅን ትልልቅ ከተማ እያዝን አዲስ አበባ እንገባለን የሚል ወታደራዊ ስትራቴጂ አልነደፍንም። እኛ የአመፅ ትግላችን አንገቱን ሰላማዊ ትግል እንዳያደርግ ያስጎነበሰውን ህዝብ በተወሰነ ደረጃ ማደፋፈር የሚችል ነገር መፍጠሪያ ነው አድርገን የተመለከትነው። አንዱ ልናደርግ የነበረው እኔ እስር ቤት ከመግባቴ ወደዛም እያደራጀሁ የነበረው ምንም የሚካድ ነገር አይደለም። ህዝብ ከፍተኛ ደረጃ የሚያሰቃይ አንድ አስተዳዳሪ ካለ ወይንም ደግሞ መንግስት ትእዛዝ ሰጥቶት የፍትህ ስርዓቱን የመንግስት መሳሪያ አድርጎ በሰዎች ላይ የሞትና የእድሜ ልክ እስራት ፈርዶ የሚሄድ ዳኛ ተዝናንቶ የማይሄድባት አገር ማድረግ ነው። በጥይት እግሩን መስበርም assassin ማድረግም የፈለግነው ይህን ነገር መመስራት ህዝቡ ቆይ ታገኛታለህ የሚል አይነት ነገር።
ስለዚህ አላማችሁ በዛ ሁኔታ ከአስመራ ተነስቶ አዲስ አበባ መግባት ሳይሆን ገዢውን ምቾት መንሳት ነበር፣ ህዝቡን ቀና ማድረግ።
መንሳት ነው፣ ህዝቡን ድፍረት መስጠት ነው። አዎ በዚህ መንገድ ነው እኛም ያንንም ደግሞ ማድረግ ችለናል ብዬ ነው የማስበው። ሁኔታዎች እኮ የከረሩ ሲመጡ በተለያየ ቦታዎች ላይ አሁንም ጎንደር ምናምን ያሉትን ፋኖዎች መጠየቅ ትችያለሽ። ግንቦት 7 42 ሚሊዮን የኢትዮጵያ ብር ነው ለፋኖ እንቅስቃሴ መሳሪያ መግዣ ለጥይትና ለመድኃኒት የሰጠው።
ፋኖ በደንብ በስነ ስርዓት የተደራጀ structure አለው ብሎ ያስባሉ ማለት ነው።
በራሳቸው መንገድ ማመፅ ሲጀምሩ አንዱም እኛ ለማድረግ ያለው ህዝቡ እንዲነሳ ስለሆነ አላማችን ያለበትን እጥረት መሸፈን፣ ሁለተኛ ኤርትራ ውስጥ ያሉትን ታጋዮች ፋኖ በ military ስልት የተወሰነ ደረጃ ንቃትና ብቃት እንዲኖረው ሄዶ ዝም ብሎ እየተጋፈጠ እንዳይሞት የማድረግ ምን ምን ቁልፍ የሆኑ ነገሮችን በመስራት መንግስትን ማዳከም እንደሚቻል ለማስተማር ያሰለጠናቸውን ሰዎች ወደ ሀገር ውስጥ ነው የላክነው። አንዳንዶቹ in fact ተከበው ራሳቸውን እስከ መግደል የሄዱበትን እነ ሻለቃ መሳፍንት አሁን ለመዋጋት ሳይሆን እንደዚህ አይነቶችን ኃይሎች መልክ ለማስያዝና ለማሰልጠን ሲመጡ ነው።
ለውጡ ከመጣ በኋላ ፋኖ ከሚባለው structure ጋር ግንኙነት ነበራችሁ?
በተወሰነ ደረጃው ለምን ተመልሰው ወደ ሰላማዊ ህይወት ለመመለስ በሚፈልጉበት ሰዓት ላይ እንደውም አንዱን ቡድን የሚመራው አረጋ የሚባል ሰውዬ ለእኔ ነው ቀጥታ የደወለልኝ ያለው እና በእጃችን በድርጅት ገንዘብ የተገዙ መትረየሶች አሉ እና እነዚህን ምን እናርጋቸው ብሎ ደውሎልኝ ነበር ያለው እና እነዚህን አስረክቡ ለመንግስት።
አስረክበዋል። Okay።
አዎ አስረክቡ።
ስለዚህ ከለውጡ በኋላ በፋኖ ስም ክልሉ ላይ የሚሰሩ የነበሩ ወንጀሎች እናንተ የምታውቁትን ፋኖ አይመለከትም።
እኛ በሙሉ ከኛ ጋር ግንኙነት ያላቸውን ለመንግስት ጋራ መሳሪያቸውን አስረክበው በእጃቸው ያለ የነፍስ ወከፍ የሚባለውን መሳሪያ ለአንድ ሰው አንድ ማንም ገበሬው የሚታጠቀውን ነገር እሱን እንደሚተውላቸው ተነጋግረን እንዲገቡ አድርገናል። ከዛ በኋላ in fact እንደውም እዛ አካባቢ ላለው ከፋኖ ጋር የተያያዘ ችግር እዛው ያለ ክልል መንግስትና ክልሉን ያደራጁት የነበረው የልዩ ኃይል ምናምን የሚያደራጁት ሰዎች የፈጠሩት ነው። ያንን ኃይል መሳሪያ አድርገው በተለያየ ቦታ ላይ እንዲንቀሳቀስ በማድረግ አናግረውኝም ያውቃሉ። የማይሆኑ ቦታ ወስደዋቸው ይኸውና እዚያ ቦታ ወስደው እንዲተዋጉ ብለውናል ብለው ደውለልኝ ያውቃሉ የፋኖ ሰዎች። እኛ ግን እጃችንን ከአመፅ ትግል totally።
ወደ አፈናህ ልመልስህና ታስረህ በነበረበት የመጀመሪያ ሳምንታት ውስጥ እጅህ ላይ ካቴናው ሆኖ በጣም አብጦ አይቶክ እምባ እየተናነቀው ያሸልህ ደጉ አጭሩ የምትለው ጠባቂ አለ፣ የሰለጠነ ነው የምትለው መርማሪህም አለ። ስሙን እንደውም ለማወቅ ሞክረህ ነበር፣ ዘዋይ ላይም ተገናኝተናል ወይ ብለኸው። ነርሷ አለች ለተብርሃን፣ እሷም በጣም አዝናልህ የውስጥ ሱሪ ሳይቀር በራሷ ገንዘብ ገዝታልህ አምጥታለች። እና እነዚህን ደጋግ ሰዎች ከወጡ በኋላ አገኟቸው?
የዋናውን መርማሪ አግኝቼዋለሁ። እሱ ደጋግሜ ተናግሬያለሁ። አሁንም በስራ ላይ ያለ ሰው ነው።
እሱን አግኝቼዋለሁ። አንድ ጊዜ በአካል አግኝቼዋለሁ። ሌሎቹ ግን የት እንዳሉም አላቅም። ለተብርሃንም ትሁን እነዛን ስማቸውንም አላቃቸው። ያም ኳስ ጨዋታ ሲኖር ሰው ከሌለ ሬዲዮን አምጥቶ ጆሮ ላይ የሚጨምርልኝ ማዳመጫውንም ሰውዬ የት እንደደረሱ አላውቅም።
መጽሐፉ ከወጣ በኋላም እኔ ነኝ ብለው አልመጡም።
እና አንድ ቀን መቼም ሁኔታው ሲረጋጋ፣ አሁን ያለንበት እኮ ሁኔታ አየሽ፣ እነዚህ ከወያኔ ደህንነት ጋር ተሳስሮ የሚሰሩ ሰዎች ናቸው እና ስጋት ውስጥ ሊገቡ የሚችሉ ሰዎች ናቸው። እንዲህ አይነትም የደግነት ምስክርነት ሰው ይሰጥልናል ብለውም አስበው የማያውቁ ናቸው። ይሄ ግርግር በተነሳበት ሰዓት ላይ እንደ ዋናዎቹ አፋኞችና ዘራፊዎች በስጋት ተሰብስበው መቀሌ ገብተው ሊሆን ይችላል። ተስፋ የማደርገው አንድ ቀን እንዲህ አይነት ሰዎች ሊሰጉ የማይገባ መሆኑን አውቀው ወደዚሁ መጥተው መጽሐፉ ላይ ከላይ እኔ ነኝ ቢሉኝ ደስ ይለኛል።
ስለዚህ የእነዚህ ደጋግ ሰዎችን ባህሪ ስናይ ያው የአፋኝ ስርዓት ተቀጣሪ ነው የነበሩት። ግለሰባዊ ባህሪያቸው ነው ደግ የሆነው እንጂ structure ውስጥ ነበሩበት እና ሰዎች ስርዓቶች ከሚያስገድዷቸው ክፋት የቀረውን ግን በግላቸው ደግም ክፉ መሆን ይችላሉ ማለት ነው። እና እርስዎ መለስ ዜናዊን ተማሪ እያሉ እንደሚያውቁት ተናግረዋል። እንደውም ቼዝ ነው ይጫወቱ ነበር፣
እሱ ጋር አይደለም፣ እሱ ጋር ካርታ።
ካርታ ይጫወቱ ነበር።
ቁማር።
እና ልጠይቆት የፈለግኩት ምንድን ነው፣ መለስ ዜናዊስ በግል ባህሪያቸው ደግ ነበሩ፣ ክፉ ነበሩ? ይሄ ከስርዓቱ ከፖለቲካ ውጪ
እንግዲህ መለስ ዜናዊ እኔ በአፈና እስር ቤት ተቀምጬ አላገኘሁትም። ሰላማዊ በሆነ ብዙም ጡዘት ባልነበረበት ሰዓት ላይ ነው። ካርታ ነው የምንጫወተው። ግን በካርታው ላይ የሚያሳየው ባህሪ የደንበኛ calculative የሆነ የሚያሰላ ማጭበርበር የሚወድ ቁማርተኛ እንደነበረ ነው መጽሐፉ ላይ ገልጫለሁ። እንዴት ተጠንቅቆ ማጭበርበር ባለበት መንገድ ብቻ ማሸነፍ በሚችልበት ሰዓት ላይ ገንዘቡን እንደሚመድብ አስቀምጫለሁ። ሌላ ምልሽ ያለው ፈተና ውስጥ ሰውን ጨምሮ የሰው ማንነት በሚፈተንበት ሁኔታ አላገኘሁትም እና normal የነበረው ነው። አልፎ አልፎ እኔ ብዙ ጊዜ መጽሐፍ ስለማገኝ ያው የማገኘውን መጽሐፍ አምጣ ይለኛል። መጽሐፉ ላይ እንደገለጽኩት አንዱ መጽሐፍ ለሁለት ቀድጄ እንደውም አትጨቅጭቀኝ ብዬ የሰጠሁበት ሁኔታ ነው። የእሱ አይነት ነገር መታፈኛ ቤት ውስጥ ገብተሽ አንድ ሰው እንዴት behave እንደሚያደርግ እንዴት ምን አይነት ሰው ሊሆን እንደሚችል መመዘኛ ሊሆን አይችልም። በሂደት ግን ያየነው ከዛ ጀምሮ ያለው ባህሪ መሆን አለበት። ይሄ በሙሉ ሀገሪቷ ውስጥ ለገባችበት አጠቃላይ ጦስ በዋነኛነት ተጠያቂው እሱ ነው እስከሚገባ ድረስ።
በህይወት ቢኖሩ ኖሮ እና ፊት ለፊት ቢያገኟቸው ይቅርታ ያደርጉላቸው ነበር?
አሁን በተፈጠረው ሁኔታ እዚህ የመከላከያ ሰራዊትን በዚህ ደረጃ አርደው ሰዎችን በዛ ደረጃ እንዲታረዱ መመሪያ የሰጡ ሰዎች እኔ ይቅርታ ሊደረግላቸው ይገባል የሚል እምነት የለኝም። ለውጡ እንደመጣ የኢትዮጵያ ሕዝብ አለ አይደለም ይብቃ፣ የአፄ ኃይለሥላሴንም ባለስልጣናት አንዳንዶቹ ምንም ንብረት ያልነበራቸው አገራቸውን ያገለገሉ ሁሉ ሳይቀር ዝም ብለን አርደን አንድ ጉድጓድ ውስጥ ጨመርናቸው። የደርግ ባለስልጣናትንም ደግሞ እንደዚሁ ሰብስበን በሺዎች የሚቆጠሩትን አስሮ አንዳንዶቹን ጭራሹን 20 ዓመት ሙሉ ምናምን ታስረው የወጡበት ሁኔታ ተፈጠረ። ንብረታቸው የተገፈፈበት፣ ቤተሰቦቻቸው የትም የወደቁበት እና ይሄ ከዘመን ዘመን ለውጥ በመጣ ቁጥር ከአንድ ማህበረሰብ ወደ ሌላው ማህበረሰብ የተሸጋገረ ያለ የቂም የጥላቻ ነገር ይቅርና በሰላማዊ መንገድ እስቲ ደግሞ እንሸጋገር ብሎ ህዝብ ወስኖ መንግስት ወስኖ ባለበት ሰዓት ላይ የገደሉትን የፈናቀሉትንም torture ያደረጉ ጥፍሩን የነቀሉትን ሁሉ ጉዳይ እንደው ዝም ብላችሁ እንኳን መታችሁ እንደው ለለበጣም ቢሆን እንደው ግድ ይቅርታ እንኳን ብትሉ እኮ እስር ቤትም እንደማይገቡ አውቃለሁኝ። ያለው በነበረው የህዝብና የመንግስት ስሜት አንድም ሰው እስር ቤት ላይገባ ይችል ነበር። የዘረፉትንም ሀብት አይን ያወጣ ቁጭ ያለ ነገር ካልተገኘ በስተቀር እኔ መርምሮ መልሶ የሚወስድባቸውም ያለ አይመስለኝም። እንደነሱ የታደለ ሀገርን በከፍተኛ ደረጃ በደል ያደረሰ የዘረፈና በሀገርና በህዝብ ላይ ከፍተኛ ወንጀል የሰራ ግን በነፃ ለሰላም ለእርቅ ጥላቻ እንዲቀር ተብሎ ሂዱ እንደፈለጋችሁ ነው የተባለ የለም። ይሄንን እድል ካባከኑ ሰዎች ጋራ 2 ዓመት በፊት ለምሳሌ ያክል ጌታቸው አሰፋ ይኸውና አሳፍኖ ያመጣ እሱ ነው። ስለዚህ ግን ለሀገርና ለህዝብ ሲባል እርቅና ሰላም ያስፈልጋል።
ጨብጠው ብትይኝ ያለው እሱ ሳይነሳ ቀድሜ የምነሳው ልጨብጠው እና እቀፍና ሳመው ብትይኝም እኔ ምንም ችግር የለብኝም። ዛሬ ግን ከፈጸሙት ወንጀል ጋር ሲታይ እንዲህ አይነቱ አመለካከት ማንም ሊኖረው አይገባም። በሕግ መጠየቅ አለባቸው። ለእኔ ከዚህ በኋላ ባለው ጉዳይ እንጂ ከዛ በፊት ባለው ጉዳይ ላይ እኔ ምንም አልቸገርም ነበረ። እኔ በግል ደረጃማ ምንም ጉዳይም አይደለም። እንደ ነጥብም መቀመጥ አለበት ብዬ አላስብም። እንደ ግለሰብ አለ እንዲሆናለ እንዲሆናለ እና ይቅርታ ጉዳይ ያስፈልጋል ወይ ምናምን ቢሉኝ እኔ ሌላው የባሰ ነገር ውስጥ የታረደ፣ የተፈናቀለ፣ ጥፍሩ የተነቀለ፣ ብልቱ ላይ ውሃ የተንጠለጠለ ስንት ነገር ነው የፈጸሙት ያለው። እሱ የሚላቸው ነገር matter ያደርግ ነበረ። እኔ እርግጠኛ ነኝ ህዝብና አገር ተነስቶ ለሀገርና ለህዝብ ስትል እነዚህን ሰዎች ይቅር በላቸው ቢባል ብልቱ ላይ ውሃ የተንጠለጠለው ጥፍሩም የተነቀለው ሰው ይቅር ይላቸው ነበር ብዬ ነው የማስበው። ግን እነሱ ይሄ የሚገባቸው አይደለም የሆነው። ሁለት ነገሮች ይጠይቃል አንድ በጎ ነገር ለማውጣት። በጎ የሚያስበው ብቻ አይደለም፣ በጎ ለሚያስበው ሰው partner መሆን አቻ መሆን የሚችል ሌላው ሰው ያስፈልገዋል። እርቅ አንቺ ብለሽ እርቅ የማይፈልግ ሰው እስካለ ድረስ ምንም ማድረግ አትችይም። ኢትዮጵያ ውስጥ የታየው ይሄንን ነው። 2 ዓመት ሙሉ በህዝብም በኩል የታየው ይሄንን ነው፣ በመንግስት በኩልም የታየው ይሄንን ነው። እና በእኔ በኩል ከሚገባው በላይ ሳይሞከር አይደለም፣ ሳይለመኑ ቀርተው አይደለም፣ እብሪት ወይ ደግሞ አንዳንድ ሰዎች እንደሚሉት የሰሩት ወንጀልና ጥፋት በጣም ብዙ በመሆኑ የተነሳ ህዝብ እንኳን እንደ ህዝብ ይቅር ቢላቸው ፈጣሪ ይቅር ሊላቸው ስላልፈለገ እንዲህ አይነት ነገር ውስጥ ጨምሮ እንዲቀጡ አደረጋቸው የሚለው አሉ። በአንድ በኩል ደግሞ የሚያስኬድ ትንተና ነው።
በእነሱ በኩል ግን ቂም የተያዘብን ራስን በራስ ለማስተዳደር ባደረግነው ጥረት ነው፣ በምርጫው ነው የሚል ነገር አለና ይሄን ምንድን ነው የእርስዎ መልስ የሚሆነው?
ዝም ብሎ ወያኔዎችን ስለማውቃቸው እንዲህ አይነት ተረት እኔ ሌላውን ሊያጭበረብሩ ይችላሉ። እኔ በዛ አይደለም፣ ማንም ቂም የያዘባቸው የለም። መጀመሪያ ከነሳሽው ጉዳይ ጋር እንመለስ። ዶክተር አብይ ሲናገር ሰምተሻል። እያንዳንዱን በመከላከያ ውስጥ ምን ያህል የበላይነት እንደነበራቸው፣ በደህንነት ውስጥ ምን ያህል የበላይነት የነበራቸው፣ የሀገሪቷን ኢኮኖሚ more or less በ monopoly በመያዝ ምን ያህል የበላይነት የነበራቸው። ስለዚህ ልብ ማለት የሚገባን ያለው ዝም ብለን ተነስተን አይደለም። እኔ በታፈንኩበት ሰዓት ላይ 23 የተለያዩ ሰዎች ነው ከሾፌር አንስቶ እስከ ምግብ ቀቃይ ምናምን ነገር ከኔ ጋር የተገናኙት። None of them ከትግርኛ ከማይናገር ዘውግ የመጣ የለም። 23ቱም እንዴት ሊሆን ይችላል? እንደው መጽሐፌ ላይ አይተሽ ከሆነ የተናገርኩት ነገር አለ። እናንተ ብቻ ናችሁን የጠቅላላ ደህንነት? ሰው እኮ የኦሮሞም የአማራም ገራፊም እኮ ይናፍቃል እስከ ማለት ድረስ ነው የሄድኩት። እና እነሱ ላይ ትኩረት ቢደረግ ለምን ይገረማሉ? ለምንድን ነው dominate ያደረጉት ያለው? ሌላ እኮ ገራፊ ቢኖር ኖሮ፣ ሌላም አሰቃይ ቢኖር ኖሮ፣ ሌላም ዘራፊ ቢኖር ኖሮ በእነሱ level የመጣ ዘሩን ሳትለይ እከሌም እከሌም አለበት ማለት ትችያለሽ አሉ። ሌሎች እኮ minor players ናቸው እኮ፣ ዋነኛው ወሳኞቹ እነሱ ናቸው። 100% የ chief of staff ውስጥ ያለውን ቁልፍ የሆነ የመከላከያ መምሪያ በሙሉ የያዙት እነሱ ናቸው። ስለ መከላከያ ስታወሪ ከአንድ ዘር የተውጣጡ ብለሽ ከማውራት ውጭ ያለው ለዛ ግብዝ ነው የሚሆነው ያለው። እያወቅሽ ያንን ከአንድ ቡድን ምናምን የሚል ቃል የምትጠቀሚበት ሁኔታ ውስጥ ልትገቢ አትችይም። ይህንን ነው እኔ በፖለቲካ ትግል avoid ያደረኩት። ወያኔዎችን በከፍተኛ ደረጃ የጠሉኝ አካፋን አካፋ በማለት ነው። አብይ ከመናገሩ በፊት እኛ የመከላከያውን የደህንነቱን total የሆነ ሙሉ በሙሉ በትግርኛ ተናጋሪዎች የተያዘ መሆኑን በዝርዝር ጽፈናል፣ በዝርዝር አስቀምጠናል። አሁን ደግሞ በቀደም ትናንትና ከተናገረው ስትነሺ ይሄ እስከሆነ ድረስ ትኩረትሽ የሀገር መከላከያ እንዲህ ነገር ይሰራል ስትይ 100% dominate ካደረጉት አመራሩን ሀገር መከላከያውን በሙሉ የተቆጣጠሩት የትግራይ officer ኦች ይሄን ይሰራሉ ከማለት ውጪ መሄድ አትችይም። መጀመሪያውኑ ያ እንዲሆን ያደረጉት ሰዎች ናቸው እንጂ ተጠያቂዎች። ያ ከሆነ በኋላ ዘራቸውንና ማንነታቸውን ተመልክቶ ጥቆማ የሚያደርገው ሰው አይደለም ጥፋተኛ።
ግን ምንም አይነት የፖለቲካ ሕይወትና ተሳትፎ የሌላቸው ብሔራቸው ትግሬ የሆኑ ሰዎች አሁን ላይ በብሔራቸው ምክንያት እየተንጉላሉ እየተንገላቱ እንደሆነ ይነገራል ከተማ ውስጥ። እርሶም ሳይሰሙ የሚቀሩ አይመስለኝም። እና ይሄ እዚህ ላይስ ምንድን ነው? እንዴት አድርገን ማስታረቅ እንችላለን?
ይሄማ ብልሽ ያለው ከወያኔ ያልተናነሰ ወንጀል ነው የሚሆነው ያለው። ማንም ሰው ንጹህ የሆነ ሰው በዘሩ ተመስርቶ ጥቃት እንዲደርስበት ጥቃት አይደለም ስጋት እንዲደርስበት መደረግ የለበትም። መሸማቀቅ የሚባል ነገር እንዲደርስበት መደረግ የለበትም። ይሄ ከፍተኛ የመንግስትም የማህበረሰቡም ኃላፊነት ነው። I think የኢትዮጵያ ሕዝብ እኔ ጨዋ ነው ነው የምለው ያለው በዚህ በብዙ መንገድ ከመዘንሽው እነሱ 600 ሰው በላይ ማይካድራ ላይ ሰው እንዲታረድ መመሪያ ሰጥተው ያን ሁሉ ሰው ሲያስፈጁት ሌላ ሀገር ላይ ቢሆን ኖሮ 3 ወር የፈጀውን የሩዋንዳ እልቂት በ2 ቀን ኢትዮጵያ ውስጥ እንዲፈጸም ይሆን ነበረ። ይህ ህዝብ የሚመዝን ህዝብ በመሆኑ ነው የፈለጉት እነሱ እሱን እንዲሆን ነው የነበረው። እና አሁንም ቢሆን ባህር ዳር ላይ፣ ጎንደር ላይ still ከአማራው ማህበረሰብ ጋር ተቀላቅለው የሚኖሩት ትግራይ ተወላጆች በዛ ህብረተሰብ ውስጥ እየታዩ ያለበት አይነት ሌላ ሀገር ላይ ፈጽሞ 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 የማታገኘው አይነት ከፍተኛ አድናቆትና ክብር የሚሰጠው ህዝብ እንደሆነ የኢትዮጵያ ህዝብ ነው። ይሄንን አጠናክሮ መቀጠል አለበት። በምንም አይነት መንገድ የትኛውም ብሔር ሰው ሌላ በስልጣን ያለ አንድ ግፈኛ በሰራው በደል ተጠያቂም ተጠርጣሪም መሆን የሚገባው ነገር አይደለም። መታገል ይገባናል። በሌላ በኩል ግን እግረ መንገዱን ለመናገር በትግሬዎች ላይ ለሚሰነዘር ማንኛውም አይነት በዘራቸው ለሚመጣ ነገር ጥቃት ምናምን ከመጣ እኮ ወደ እኔ ልጆች ልትመጪ ነው። በእናታቸው በኩል ግማሽ ትግሬ ናቸው። ስለዚህ እነዚህን አይነት ነገሮች ማሰብ ይጠይቃል ሰው ጥያቄ ከማቅረቡ በፊት።
አዎ ግን
ሁላችንም ውስጥ ነው የሚመጣው ዘር መለየት ስንጀምር ማለት ነው።
እውነት ነው። ግን የፖለቲካ ፓርቲ አመራሮች ወይም እንደ እርሶ ያሉ እንዳንተ ያሉ ትልልቅ ተደማጭነት ያላቸው ሰዎች፣ እርሶ አሉ ማለት አይደለም፣ ምሳሌ ነው።
አዎ ገባኝ።
የሚናገሯቸው ንግግሮች ታች ማህበረሰቡ ጋር ሲሄድ በተሳሳተ መንገድ እየተተረጎመ ግለሰቦችን ሊጎዳ ይችላል የሚለውን ክሌም እንትን መልስ እንዲሰጡት ስለፈለግኩ ነው የጠየቅኩት።
ትክክል ነው። በጣም ተደጋግሞ በሚዲያው መቅረብ ያለበት፣ የመንግስት ባለስልጣናትም ህብረተሰቡ ላይ ተጽዕኖ ማሳደር የሚችሉ የሃይማኖት መሪዎች የሆኑ፣ ከሃይማኖት ጋር ግንኙነት የለው የሲቪክ ተቋማት መሪዎች የሆኑ፣ ተደማጭ ሙዚቀኞች፣ ጸሐፊዎች፣ አርቲስቶች በሙሉ በእንዲህ አይነቱ ጉዳይ ላይ ህዝቡን ማስተማር መቻል አለባቸው።